ተመልካቾቻችን እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ታላቁ የሰላም ሩጫ ለመጀመሪያ ጊዜ በአዲስ አበባ ተካሄደ። የሰላም ሚኒስቴር ከአዲስ አበባ አስተዳደርና ከታላቁ ሩጫ በኢትዮጵያ ጋር በመተባበር ባዘጋጀው በዚህ ሩጫ ከ30 ሺህ በላይ የተለያዩ የማህበረሰብ ክፍሎች ተሳትፈዋል። ገነት ዘዘው ተጨማሪ አላት።
በኢትዮጵያ ውስጥ የሚስተዋሉ ግጭቶችንና የሰላም እጦትን ለማረጋጋት የተለያዩ ስራዎችን መስራት እንደሚገባ እሙን ነው። በዚህ ረገድም የሰላም ሚኒስቴር ከአዲስ አበባ አስተዳደርና ከታላቁ ሩጫ በኢትዮጵያ ጋር በመተባበር በሁሉም ዜጋ የሰላም ባለቤትነት ስሜትን ለመገንባት ዓላማውን ያደረገ የ6 ኪሎ ሜትር የሰላም ሩጫን ለመጀመሪያ ጊዜ በአዲስ አበባ ከተማ አካሂዷል። የአዋቂ አትሌቶች ውድድርም እንዲሁ ተደርጓል። መነሻውንና መዳረሻውን መስቀል አደባባይ ባደረገው ታላቁ የሰላም ሩጫ የአዲስ አበባ ከተማ ከንቲባ አዳነች አቤቤና የሰላም ሚኒስቴር ብናልፍ አንዱዓለምን ጨምሮ የፌዴራል ከፍተኛ የስራ ኃላፊዎች፣ ታዋቂ አትሌቶችና ተቀማጭነታቸውን አዲስ አበባ ያደረጉ የተለያዩ ሀገራት ዲፕሎማቶችን በድምሩ 30 ሺህ የሚደርሱ ተሳታፊዎች ተሳትፈውበታል። በዚህ ወቅት አቶ ብናልፍ ባደረጉት ንግግር ኢትዮጵያ ከሁሉም በላይ ሰላም ያስፈልጋታል ሲሉ ተናግረዋል።
እኛ ኢትዮጵያውያን ከሁሉም ነገር በላይ ፍላጎታችንና ምርጫችን ሰላም ነው። ለሰላም የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ መሆናችንን ለመላው ኢትዮጵያውያን እንደዚሁም ደግሞ ለመላው የዓለም ሕዝብ የሰላም ድምፃችንን ዛሬ ከፍ አድርገን ለማሰማት በጋራ እንሮጣለን። አሁን አብረን እንሮጣለን። አብረን ስለ ሰላም ድምፃችንን እናሰማለን። ሰላም ለሀገራችን፣ ሰላም ለሰው ልጆች፣ ሰላም ለሁሉም፣ ሁሉም ለሰላም።
ከንቲባ አዳነች በበኩላቸው የከተማችን ሰላም በአስተማማኝ ሁኔታ የተጠበቀው ሕዝብን ያሳተፈ የሰላም ስራ በመሰራቱ ነው ሲሉ ገልጸዋል። ይህንን ሰላም አስጠብቆ ለመዝለቅ ሁሉም ሰው እያበረከተ ያለውን ድርሻ አጠናክሮ ሊቀጥል እንደሚገባ አስገንዝበዋል።
ያለ ሰላም ምንም ማድረግ አንችልም። ሰላም የሁሉ ነገር መሰረት ነው። ከተማችን አዲስ አበባ ደግሞ ሰላምን በማጽናት ለሀገራችን ምሳሌ የሆነች አዲስ አበባ የሰላም ከተማ፣ የፍቅር ከተማ፣ የአብሮነት ከተማ ለሀገራችን ሁሉ በተምሳሌትነት የምትጠቀስ ናት። ይሄ ደግሞ ከሕዝቡ ሰላም ወዳድነት የመጣ ነው። ስለዚህ ዛሬም ወደፊትም ለአብሮነታችን፣ ለሀገራችን ብልጽግና በጥረታችንና በግረታችን ሀገራችንን ለመገንባት ለሰላም ሁላችንም ዘብ መቆም ይገባናል።
ኢሳት እንደ ሀገር ሰላም እንዲሰፍን ምን መደረግ አለበት ሲል የሩጫው ተሳታፊዎችን ጠይቋል።
ሰላም የሚመጣ ከፍቅር ነው። ሰላም ወርዶ ያለው ችግር በተቀረፎ በመነጋገር በመረዳዳት ሁሉም ነገር ቢፈታ ደስ ይለኛል። ምክንያቱም ከጠብ የሚመጣ ነገር የለም። መንግስትም ያለውን ችግር በድርድርም ሆነ በመነጋገር ቢፈታ ደስ ይለኛል።
ወጥተን በሰላም እንድንገባ፣ ንጹህ አየር እንድናገኝ፣ የተለያዩ ነገሮችን ማለት ይሄ ክፉ ከሆነ ነገር ከጦርነት፣ ከረሃብ፣ ከድርቅ፣ ከተለያዩ ነገሮች ነፃ ሆነን የምንኖርበት ስንኝ ነው ብዬ ነው እኔ የምገምተው። እና በአጭሩ እኔ ብዙ መናገር አልችልም። ሁላችንም ሰላምን ፈልገን ማለት የምንፈልገው እንኳን ነገር ቢኖር ያው መንግስታችንን ሰላማዊ በሆነ መልክ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለን በሰላማዊ መልክ ከመንግስታችን ጋር contact አድርገን በመነጋገር ያለውን እንትናችንን መፍታት እንችላለን እንጂ ማለት ከሰላም ውጪ በምንም አይነት ነገር ኃይል ማለት ለማንም አይጠቅምም፣ እንደ እኔ ማለት ነው።
ከዚህ መሰል ተግባራት ጎን ለጎን ዘላቂ ሰላምን ለማምጣት ትውልዱ ለሰላም ዘብ መቆም እንዳለበት ተሳታፊዎቹ አስረድተዋል።
ሁሉም ሰው ሰላም ሲሆን ነው። ሁላችንም ሰላም ሲሆን፣ ሀገራችን ሰላም ሲሆን እንደዚህ ወጥተን እንገባለን። እንደዚህ አንድነታችን እንደዚህ ያምርብናል። ሰላም መጀመሪያ ከራሳችን መጀመር አለበት። ከቤታችን መጀመር አለብን። ከልጆቻችን፣ ከቤተሰቦቻችን ሰላም መሆን አለባቸው። ከራሱ የተጣላ ሰው ሌላው ሰላም እንዲሆን አይፈልግም። ስለዚህ ከሰላም እንዲሆን ወጣቱ ከራሱ ጋር መታረቅ አለበት ነው የምለው።
ሰው ከራሱ ጋር ካልተስማማ ከሰው ጋር ብሎም ከሀገር ጋር ሊስማማ አይችልም። ስለዚህ ሁሉም ሰው የራሱን ሀሳብ ወይም ደግሞ ፍላጎት በማዳመጥ ሰው ከራሱ ጋር ከተግባባ ከሁሉም ሰው ጋር ይግባባል ማለት ነው። ስለዚህ የኔ ደግሞ ምኞት ወደፊት ሀገራችን እንድትሆን የምፈልገው እኔ አድጌ ተምሬ ሀገሬን መለወጥ እፈልጋለሁ። እሱንም ደግሞ ማድረግ የምችለው መጀመሪያ አንድ ሰው ብቻውን ምንም ማድረግ አይችልም። ስለዚህ ለብዙ ማህበረሰብ መጀመሪያ ማደርገው awareness ነው የምሰጠው። ከዛ በኋላ ሀገሬን ለማሳደግ ይረዳኛል ብዬ አስባለሁ።
ሰላም የሚመጣው በጋራ ነው። ስለዚህ በጋራ እስከሆነ ድረስ ሁላችንም ለሰላም መቆም አለብንና ሰላም ከኔ ይጀምራል፣ ከአንቺ ይጀምራል፣ ከሁላችንም ነው የሚጀምረው እና ሰላም ሲሆን ነው ወተን የምንገባው፣ ሰላም ሲሆን ነው የምንኖረው፣ ሰላም ሲሆን ነው የምንወልደው፣ ሰላም ሲሆን ነው የምንኖረው እና ስለዚህ ስለ ሰላም ሁሉም ሰው መትጋት መጣር አለበት።
ለትውልዱ ቀጣይ የሆነ ነገር አስተላልፈን የምናልፈው 2016 በእንደዚህ አይነት መርሃ ግብር መጠናቀቁ በጣም ደስ ብሎኛል። በቀጣይም የተሻለ ነገር ለመስራት ዝግጁ ነኝ ማለት ነው።
አንዳንዴ ሰዎች አሉ የሚረዱበት መንገድ ይለያያል። ማለትም አሁን አንድ በጥሩ ቢያስብ ሌላው ደግሞ በክፉ ሊያስብ ይችላል እና በሁለቱ መሀል አለመግባባት ወይም ግጭት ሊፈጠር ይችላል እና እነዚህን ግጭቶች ደግሞ በመግባባት ወይም ደግሞ በግልጽነት በመወያየት መፍታት።
በኢትዮጵያ ዘላቂ ሰላም ለማምጣት ሁሉም አካል የበኩሉን ድርሻ ሊወጣ እንደሚገባ ተሳታፊዎቹ መልእክት አስተላልፈዋል።
በተያያዘ ዜና ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የ5 ኪሎ ሜትር የጎዳና ላይ ሩጫ በተለያዩ የክልል ከተሞችም ተካሂዷል። በጋምቤላ፣ በሲዳማ፣ በሐረር፣ በደቡብ ምዕራብ ኢትዮጵያ ህዝቦች፣ በማዕከላዊ ኢትዮጵያ፣ በኦሮሚያ ክልል አምቦ ከተማ፣ በትግራይ ክልል በመቀሌ ከተማ የሩጫ ውድድሩ ከተካሄደባቸው አካባቢዎች ተጠቃሾች ናቸው። የሩጫው ዓላማ ሁሉም ዜጋ ለሀገሩ ሰላም የባለቤትነት ስሜት ለመገንባት መሆኑም ተጠቁሟል። የክልል አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች በውድድሩ ተሳትፈዋል። በሲዳማ ክልል ሐዋሳ ከተማ በተካሄደው መርሃ ግብር ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የሰላምን ዋጋ የምንረዳው ሲጠፋ በመሆኑ አጥብቀን ልንጠብቀው ይገባልን ብለዋል። የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ በበኩላቸው ወደኋላ የሚያስቀርና የሚከፋፍል አጀንዳን በማስወገድ ሰላምን በትውልዱ ላይ ማስረጽ እንደሚገባ አስገንዝበዋል። ይህ በእንዲህ እንዳለም በአማራ ክልል በደሴ ከተማ ከተካሄደው የሩጫ ውድድር ባሻገር በተለያዩ የክልሉ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝባዊ የሰላም ኮንፈረንስ መካሄዱም ተገልጿል። በዚህም የአዊ ብሔረሰብ አስተዳደር፣ የማዕከላዊ ጎንደር፣ የደቡብ ወሎ፣ የሰሜን ጎንደር እና የሰሜን ሸዋ ዞኖች ተጠቃሾች ናቸው። የማህበራዊ ሚዲያ ባለሙያዎች በምክክሩ ሂደት ላይ ጉልህ አስተዋጽኦ ሊያበረክቱ እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን አሳሰበ። ይህንን የተናገሩት የኮሚሽኑ ኮሚሽነር አምባሳደር መሐሙድ ድሪር ኮሚሽኑ በማህበራዊ ሚዲያ ዘርፍ ተጽዕኖ ፈጣሪ ለሆኑ ባለሙያዎች ባዘጋጀው የስልጠናና የውይይት መድረክ ላይ ንግግር ነው። ኮሚሽኑ ከመደበኛ መገናኛ ብዙሃን በተጨማሪም ከማህበራዊ ሚዲያዎችም ጋር ተቀራርቦ ለመስራት ሁልጊዜም ዝግጁ መሆኑንም ተናግረዋል። ውይይቱ በምክክር ሂደት ላይ የሚዲያ ባለሙያዎች የጋራ ግንዛቤ እንዲኖራቸው ለማድረግ ያለመ ሲሆን በመድረኩ በማህበራዊ ሚዲያ ዘርፍ ተጽዕኖ ፈጣሪ የሆኑ ከ100 በላይ ባለሙያዎች በመሳተፍ ላይ መሆናቸውንም የኮሚሽኑ መረጃ ያሳያል። ኮሚሽኑ ባለፉት 2 ቀናትም ለመገናኛ ብዙሃን ባለሙያዎች የስልጠናና የውይይት መድረክ ማካሄዱም ይታወሳል። የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን ትጥቅ አስፈትቶ ለማቋቋም የገንዘብና የቁሳቁስ አቅርቦት አለመሟላት ችግር እንደሆነበት ገለጸ። ይህ የተገለጸው የኮሚሽን ኮሚሽነር ተመስገን ጥላሁን ከዓለም ጤና ድርጅት የኢትዮጵያ ተወካይ ዶክተር ኦወን ካሉዋ ጋር ውይይት ባደረጉበት ወቅት ነው። በተለይም የመጀመሪያውን ዙር በትግራይ ክልል ለመጀመር የመቀበያ ጣቢያ ልየታ፣ የምዝገባ መተግበሪያ ማበልጸግ፣ የስልጠና ሰነዶች ዝግጅት፣ በስነ ልቦናና በማህበራዊ እንዲሁም በስነ ምግባር ሰነዶች ላይ የአሰልጣኞች ስልጠና መሰጠቱን ኮሚሽነሩ አስረድተዋል። እስካሁን በቅድመ ዝግጅት ምዕራፍ ውጤታማ ስራ ማከናወኑን ያነሱት ኮሚሽነሩ ወደ ተግባር ለመግባት የገንዘብና የቁሳቁስ አቅርቦት በተፈለገው መጠን አለመሟላት ችግር መሆኑን ጠቁመው ይህንን ክፍተት ለመሙላት ድጋፍና እገዛ የሚያደርጉ አጋር አካላት አሁንም ድጋፍና ትብብር እንዲያደርጉ ጠይቀዋል። በዓለም ጤና ድርጅት የኢትዮጵያ ተወካይ ዶክተር ኦወን ካልዋ በበኩላቸው የጤና አገልግሎትን ተደራሽነት ለማስፋት ሰላም አስፈላጊ ነው ብለዋል። በመሆኑም ኢትዮጵያ እያከናወነችው ላለው የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የማቋቋም ተግባር እገዛና ትብብር እናደርጋለን ሲሉ መግለጻቸውን የኮሚሽኑ መረጃ ያሳያል።
በግንቦት ወር ይካሄዳል ተብሎ የነበረው የዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓ.ም እንደሚካሄድ ተገለጸ። ድርድሩን በበላይነት የሚመራው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያኑ አቆጣጠር በ2020 በነበረው ድርድር አባል ሀገራት ያቀረቧቸውን ጥያቄዎች በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል ሀገራት በሚያካሂዱት ስብሰባ ላይ ትኩረት በማድረጋቸው መሆኑን በሚኒስቴሩ የዓለም አቀፍና ቀጠናዊ የንግድ ትስስር መሪ ስራ አስፈጻሚ አቶ ታገሰ ሙሉጌታ ገልጸዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሂደው ሂደት በተለያዩ ምክንያቶች እየተቋረጠ ለ2 አስርት ዓመታት መዝለቁም ይታወሳል። ለሂደቱ መጓተትም የድርጅቱ አባል ለመሆን መስፈርት የሆኑት የኢኮኖሚና የፖሊሲ ለውጦች መዘግየት ምክንያት እንደሆነም ሲገለጽ ቆይቷል። የፋይናንሱን ዘርፍ፣ የአገልግሎትና የንግድ ዘርፎችን ክፍት ማድረግን ጨምሮ የተለያዩ ጥያቄዎች ከአባል ሀገራት ይነሳሉ። ከዚሁ ጋር መንግስት የንግድና የፋይናንሱን ዘርፍ በከፊል ክፍት እያደረገ መሆኑ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ላለው ድርድር ሁለት ገጽታ እንዳለው የገለጹት አቶ ታገሰ፣ ይህም አባል ሀገራት የሚያነሷቸውን ጥያቄዎች ለመመለስ ያላትን ቁርጠኝነትና ድርጅቱንም ለመቀላቀል የሚጠየቁ መስፈርቶች እየተስተካከሉ መሆናቸውን ስለሚያሳይ በመልካም የሚታይ መሆኑን አስረድተዋል። ሆኖም በተቃራኒው ድርድሩን ሊያከብደው ይችላል ብለዋል። ድርድሩ አሁን ካለበት ሁኔታ የሚቀጥል በመሆኑ የከፈትናቸውን 70 የሚጠጉ የአገልግሎት ዘርፎች ይዘን ለድርድር ከተቀመጥን በእነሱ በኩል የሚቀርብ ሌላ ተጨማሪ ጥያቄ ይኖራል ሲሉም ዋና ስራ አስፈጻሚው የሚኖረውን ጫና መግለጻቸውን የሪፖርተር ዘገባ ያሳያል። መንግስት እንደ አውሮፓውያኑ አቆጣጠር በ2026 አጋማሽ ድርድሩን ለማጠናቀቅና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙም ተጠቁሟል። በ2016 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች ወደ የተመደቡበት ዩኒቨርሲቲ መግባት ጀመሩ። እስካሁን የመቅደላ አምባና የአሶሳ ዩኒቨርሲቲዎች የተመደቡላቸውን የ12ኛ ክፍል ተፈታኞችን መቀበል መጀመራቸውንም አስታውቀዋል። የመቅደላ አምባ ዩኒቨርሲቲ የተመደቡለትን 2516 የማህበራዊ ሳይንስ ተፈታኝ ተማሪዎችን መቀበል መጀመሩን በማህበራዊ ትስስር ገጹ አስታውቋል። በተመሳሳይም የ12ኛ ክፍል የማህበራዊ ሳይንስ ተፈታኞች አሶሳ ዩኒቨርሲቲ መግባት መጀመራቸውን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ መረጃ አመላክቷል። የ10 ልጆች እናት የሆኑት የ48 ዓመቷ ተማሪ ኩመሌ ዳፋና ልጃቸው በዛይ ከተማ የሁለተኛ ደረጃ ትምህርታቸውን ተከታትለው ብሔራዊ ፈተና ለመውሰድ በአሶሳ ዩኒቨርሲቲ መገኘታቸውን የክልሉ ትምህርት ቢሮ መረጃ ያሳያል። ትምህርት በእድሜ እንደማይገደብ የገለጹት ወይዘሮ ኩመሌ የዩኒቨርሲቲ መግቢያ ውጤት ለማምጣት መዘጋጀታቸውንና የዲግሪ ትምህርታቸውን ለመከታተል ማሰባቸውም ተገልጿል። ይህ በእንዲህ እንዳለም የ12ኛ ክፍል ብሔራዊ ፈተና የሚወስዱ ተማሪዎችን ለማስፈተን የሚያስችል ቅድመ ዝግጅት መጠናቀቁን የጋምቤላ ክልል ርዕሰ መስተዳደር ኡሞድ ኡጅሉ ገልጸዋል። ርዕሰ መስተዳደሩ ይህንን ያሉት በጋምቤላ ዩኒቨርሲቲ ተገኝተው ለፈተናው አሰጣጥ የተደረገውን ዝግጅት በተመለከቱበት ወቅትም ነው። የአዲግራት ዩኒቨርሲቲ በበኩሉ ዝግጅቱን በማጠናቀቅ የ12ኛ ክፍል ብሔራዊ ፈተና የሚወስዱ ተማሪዎችን መቀበል መጀመሩንም አስታውቋል። በዩኒቨርሲቲው የዝግጅቱ አስተባባሪና ተወካይ ዶክተር ጣዕመ አብርሃ ለኢዜአ እንደገለጹት ዩኒቨርሲቲው በመጀመሪያው ዙር ፈተናውን ለሚወስዱ 5055 ተማሪዎች በቂ አገልግሎት መስጠት የሚያስችል ዝግጅት አድርጓል። ካለፈው ሳምንት ጀምሮ የመፈተኛ ክፍሎች፣ የኮምፒውተሮችና የመመገቢያ አዳራሾች ዝግጅት ሲደረግ መቆየቱንና በአሁኑ ወቅትም ዝግጅቱ ሙሉ በሙሉ መጠናቀቁን አመልክተዋል። ከሐምሌ 3 እስከ 11 ቀን 2016 ዓ.ም በሚሰጠው ፈተና ላይ ከ701 ሺህ በላይ ተማሪዎች እንደሚቀመጡም ትምህርት ሚኒስቴር መግለጹ ይታወሳል። ከንቲባ አዳነች አቤቤ ለሕፃናት ትኩረት ተሰጥቶ እየተከናወነ ያለው ተግባር እንዲሳካ ሁሉም ድጋፍ እንዲያደርግ ጥሪ አቀረቡ። ከንቲባዋ ይህን ጥሪ ያቀረቡት በደብረ ብርሃንና አሰላ መምህራን ማሰልጠኛ ተቋማት በአማርኛና በኦሮምኛ ቋንቋዎች ስርዓተ ትምህርት በዲፕሎማ መርሃ ግብር ስልጠና ተከታትለው ያጠናቀቁ 2027 የቅድመ አንደኛ ደረጃ መምህራን በአድዋ ድል መታሰቢያ በተመረቁበት መድረክ ላይ ነው። የከተማው አስተዳደር በህፃናት ላይ ልዩ ትኩረት አድርጎ እያከናወነው ያለው ስራ ስኬታማ እንዲሆን ያልዘራነውን እንደማናጭድ በመገንዘብ ሁላችንም ድጋፍ እናድርግ ሲሉም በማህበራዊ ትስስር ገጻቸው ጥሪን አቅርበዋል። በዚሁ ረገድ ባለፉት ሁለት ዙሮች 3685 መምህራን ተመርቀው ወደ ስራ መግባታቸውም ተገልጿል።
2000 የሚደርሱ የማህበረሰብ ክፍሎች ተጠቃሚ የሚሆኑበት ነፃ የቤት ለቤትና የጎዳና ላይ የጤና አገልግሎት ሊሰጥ ነው። የኢትዮጵያ ሕክምና ማህበር በዘንድሮ ክረምት አቅም ለሌላቸውና ለጤና ችግር ለተጋለጡ የማህበረሰብ ክፍሎች ነፃ መሰረታዊ የጤና ምርመራ ለመስጠት ማቀዱን በሰጠው ጋዜጣዊ መግለጫ አስታውቋል። የማህበሩ የቦርድ አባል ዶክተር አቤኔዘር ትርሲት በተያዘው ክረምት የበጎ ፈቃድ አገልግሎት ከጌራ የቤት ለቤት ሕክምናና የሐኪሞች ቢሮ ጋር በጋራ እንደሚሰጥ ገልጸዋል። የጌራ የቤት ለቤት ሕክምናና የሐኪሞች ቢሮ ስራ አስኪያጅ ዶክተር የሺዋስ መኳንንት በበኩላቸው በመርሃ ግብሩ በዚህ የክረምት በጎ ፈቃድ አገልግሎት ብቻ 2000 የማህበረሰብ ክፍሎችን ተጠቃሚ ይሆናሉ ብለዋል። በዚህም የሐኪሞችን ቀን ምክንያት በማድረግ በተዘጋጀው የበጎ ፈቃድ አገልግሎት ከ150 እስከ 200 ሐኪሞች የሚሳተፉ መሆኑንም ማህበሩ አስታውቋል። በበጎ ፈቃድ አገልግሎት ላይ ለመሳተፍ የሚፈልጉ ሐኪሞችና ሌሎች የጤና ባለሙያዎች እንዲመዘገቡ ማህበሩ ጥሪን አቅርቧል። የ2016 ዓመተ ምህረት የክረምት የንባብ ንቅናቄ ተጀመረ። ንባብ ያለፈን የአሁንንና የነገን ትውልድ የሚያገናኝ በመሆኑ ለትውልድ ግንባታ የሚበጅ ስራ መስራት እንደሚያስፈልግ በመድረኩ ላይ ተገልጿል። መሳይ ገዛኸኝ ተጨማሪ አላት።
የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ እና የኢትዮጵያ ደራሲያን ማህበር በጋራ ያዘጋጁት 9ኛ ዙር ከተማ አቀፍ የንባብ ባህል ፌስቲቫል መዝጊያ ሰኔ 30 2016 ዓ.ም ተካሂዷል። የከተማ አስተዳደሩ የባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ለ3 ቀናት በተካሄደው ከተማ አቀፍ የንባብ ፌስቲቫል ላይ በተካሄዱት መርሃ ግብሮች የመጽሐፍ ማንበብ ባህል ስለመዳበሩ የሚታዩ ምልክቶች አሉ ብለዋል።
እንግዲህ በዚህ ሳምንት 9ኛውን የንባብ ሳምንት ስናካሄድ ሰንብተናል። በዚህኛው የንባብ ሳምንት ለየት ያለ ነገር ያየነው በጣም ብዙ ሰው መጽሐፍ ሲሸምት አይተናል። ሌላኛው ደግሞ በጣም ብዙ ሰው ደግሞ በውድድሩ ተሳታፊ ሆኗል። በ spelling bee፣ በግጥም፣ በንባብ አጠቃላይ መጽሐፍን ደግሞ review በማድረግ ውድድር ላይ አብዛኛው ብዙ ሰው ከሌላው በተለየ ጊዜ ሲወዳደር አይተናል። ይህ ደግሞ የንባብ ባህል እየዳበረ መምጣቱን ምልክት ነው ማለት ነው። ንባብ የህይወት ቀለብ ነው። ምግብ ብቻ አይደለም የህይወት ቀለብ። መጽሐፎች የህይወት ቀለቦች ናቸው። መጽሐፍ ጋር ስትሆን ሰው ጋር እንዳለ ነው የሚቆጠረው። ስለዚህ ሁሌም መጽሐፍ እጃችን ላይ ካለ ሰው አብሮን አለ።
ማንበብ የሰው ልጆች ምክንያታዊ የሆነ አስተሳሰብ እንዲኖራቸው እንዲሁም ነገሮችን በተለያየ መንገድ እንዲመለከቱና ውሳኔዎችን እንዲሰጡ የሚያስችል ሚና አለው። ከፌስቲቫሉ መዝጊያ ባሻገር የክረምት የንባብ ንቅናቄ ማብሰሪያ መድረክ ተበስሯል። ከዚሁ ጋር ተያይዞ የአዲስ አበባ ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ሞገስ ባልቻ የክረምት የንባብ ንቅናቄን መርሃ ግብር ማስጀመሪያ በይፋ ከፍተዋል።
ዘንድሮ በሚኖረው የክረምት ጊዜ እያንዳንዱ ቤተሰብ እንደ ቤተሰብ የጋራ የንባብ ፕሮግራም መያዝ መቻል አለበት። ይህን በማድረግ ሕፃናት ወደ ንባብ፣ ተማሪዎች የንባብ ፍላጎታቸው እንዲጨምር ማድረግ ይኖርባቸዋል ማለት ነው። ይህንን ማድረግ ስንችል እውቀት ይፈሳል፣ እውቀት ያድጋል፣ የንባብ ባህላችን ይጎለብታል። በዚህም ምክንያት ምክንያታዊ ትውልድ ይፈጠራል። የምናያቸው የተለያዩ ስብራቶችን ልናቃና የምንችለው የዳበረ እውቀት የዳበረ አእምሮ ሊኖር ሲችል ስለሆነ ይሄ ደግሞ ከንባብ ውጪ ሊመጣ የሚችል ጉዳይ አይደለም ማለት ነው። የሰው ልጅ የእውቀት ፍጻሜው ሞቱ ነው። ሕይወት እስካለን ድረስ መደበኛ ትምህርት ካገኘነው ባሻገር ትልቁን እውቀት የምናገኘው ከመጽሐፍ ነው፣ ከንባብ ነው፣ ከአካባቢው ነው፣ ከሀገር ጥበብ ነው። ስለዚህ ይህንን ማድረግ ይጠበቅብናል። ሁላችንም እናንብብ፣ ለንባብ ጊዜ እንስጥ። መልካም የንባብ ክረምት ይሁን የሚለው መልእክት አስተላልፋለሁ።
በመጪው የክረምት ወራት ልጆች አንባቢያን እንዲሆኑ ወላጆች አርአያ በመሆን ማሳየት እንደሚጠበቅባቸው ያስገነዘቡት የኢትዮጵያ ደራሲያን ማህበር ዳይሬክተር አበረ አዳሙ ናቸው።
ልጆች እንዲያነቡ ወላጆች ማገዝ አለባቸው። ማገዝ ሳይሆን አንብብ ማለት አይደለም፣ መጽሐፍ ይዘው ማንበብ አለባቸው። ወላጆች መታየት አለባቸው እና ወላጆች ልጆቻቸውን በማገዝ ረገድ፣ የሃይማኖት አባቶች የሃይማኖት ተከታዮች አንባቢ የሆኑ ዘንድ፣ ሽማግሌዎች ልጆች፣ ወጣቶች አንባቢ የሆኑ ዘንድ አርአያነታቸውን ማሳየት መቻል አለባቸው በተግባር።
ፖለቲከኞች ዝም ብሎ መነቃቀፍ መገፋፋት ሳይሆን አርአያነት ያለው ክርክር ማካሄድ አለባቸው። በእውቀት ላይ የተመሰረተ ራሳችንንም አገራችንንም ማሳደግ የምንችለው መቀየር የምንችለው በንባብ ነው። ከንባብ ውጭ ምንም ነገር የለም። በክረምቱ ጫት መቃም አልባሌ ጉዳዮች ውስጥ መግባት ሳይሆን በንባብ በቁም ነገር ይህን የክረምት ጊዜ እናሳልፍ። መስከረም ላይ ደግሞ የተሻለ ነገር ይዘን እንገናኝ።
ለማንበቢያ ቦታዎች ግንባታ ትኩረት ተሰጥቶ ሊሰራበት እንደሚገባ ዳይሬክተሩ አሳስበዋል። ንባብ ያለፈን የአሁንና የነገን ትውልድን የሚያገናኝ በመሆኑ ለትውልድ ግንባታ የሚበጅ ስራ መስራት እንደሚያስፈልግ በመድረኩ ላይ ተገልጿል። በኢትዮጵያ ውስጥ የሚስተዋለውን አለመግባባትና ከእውቀት ማነስ የሚከሰት ችግር ለመቅረፍ የንባብ አብዮት ሊካሄድ እንደሚገባ በመድረኩ ላይ ተመልክቷል።
ተመልካቾቻችን በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያ ነው። ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። እስራኤል በሐማስ ላይ አዲስ ዘመቻ መክፈቷን ተከትሎ 90% የጋዛ ነዋሪዎች ከመኖሪያቸው መፈናቀላቸው ተሰማ። እስራኤል በባለፈው ሳምንት በጋዛ የጀመረችውን አዲስ የምድር ላይ ጥቃት ተከትሎ ከመኖሪያቸው የተፈናቀሉ ፍልስጤማውያን ቁጥር 1.9 ሚሊዮን መድረሱም ተሰምቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው መረጃ አሁን ላይ የጋዛ ነዋሪዎች አብዛኛው በሚባል ደረጃ መፈናቀላቸውንም አስታውቋል። እንደ ቢሮው መረጃ በጋዛ 2.1 ሚሊዮን ሰዎች የሚኖሩ ሲሆን ከዚህ ውስጥ 1.9 ሚሊዮን ሰዎች ሲፈናቀሉ ይህም ከአጠቃላይ የህዝብ ቁጥሩ 90%ን የሚሸፍን ነው። አዲሱን ዘመቻ ተከትሎም በ10 ቀናት ውስጥ ተጨማሪ 80 ሺህ ሰዎች ተፈናቅለዋል ያለው ኦቻ በአሁኑ ወቅት በጋዛ ንጹሐን ራሳቸውን ከጥቃት የሚከላከሉበት ምንም አይነት ከውጊያ ነጻ ቀጠና የለምም ብሏል። በግንቦት ወር እስራኤል በራፋ በከፈተችው የአየርና የምድር ጥቃት 1.7 ሚሊዮን ሰዎች ተፈናቅለው የነበረ ሲሆን የአየር ላይ ጥቃቱ ከሰሞኑ ጋብ ሲልም የተፈናቃዮች ቁጥር አንድ ወር ባልሞላ ጊዜ በ200 ሺህ መጨመሩም ተነግሯል። በሐማስና በእስራኤል መካከል የተኩስ አቁም እንዲደረግ ከዚያም በዘላቂ ጦርነት ማቆም ላይ ሁለቱ ወገኖች እንዲነጋገሩ የሚጠይቀውን አሜሪካ ያዘጋጀችውን የስምምነት ሀሳብ ሐማስ ስለመቀበሉ ሮይተርስ መዘገቡም ይታወሳል። በመንግስታቸውና በዜጎቻቸው ዘንድ በጋዛው ጦርነት በሚያሳልፉት ውሳኔ ከፍተኛ ጫና የበረታባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለአሜሪካ የድርድር ጥያቄ ይፋዊ ምላሽ ሳይሰጡ ሐማስን ሳላጠፋ ጦርነት አላቆምም በሚለው አቋማቸው መጽናታቸውም ተገልጿል። 9 ወራትን ባስቆጠረው የጋዛ ጦርነት እስካሁን ከ38 ሺህ በላይ ፍልስጤማውያን ሲገደሉ ከ87 ሺህ የሚልቁት ደግሞ የተለያየ አይነት መጠን ጉዳት ደርሶባቸዋል። በአሁኑ ወቅት በመሰረታዊ እርዳታ አቅርቦት እጥረት ከጦርነቱ ያልተናነሰ የሞት አደጋ በጋዛውያን ላይ ማንዣበቡን ዓለም አቀፉ የረድኤት ድርጅቶች ያስጠነቅቃሉ። በመጨረሻም አዲሱ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ስደተኞችን ወደ ሩዋንዳ ለመላክ የወጣው ሕግ ተግባራዊ እንደማይሆን ተናገሩ። የሌበር ፓርቲ መሪ በቀድሞ የዩኬ ወግ አጥባቂ ፓርቲ በመንግስት የቀረበውን ስደተኞችን በህገወጥ መንገድ ወደ ሩዋንዳ የመላክ እቅድ እንደሚያስቆሙ ተናግረዋል። ከጥቂት ቀናት በፊት የተደረገውን ምርጫ ያሸነፈው ሌበር ፓርቲ እስካሁን ሀገሪቱን 310 ሚሊዮን ፓውንድ ያስወጣውን ስደተኞችን ወደ ሩዋንዳ የመላክ እቅድ እንደሚሰርዝ ሲገልጽ መቆየቱም ይታወሳል። ሰር ኪር በጽህፈት ቤታቸው ፊት ለፊት ሆነው በሰጡት መግለጫ የሩዋንዳው እቅድ ገና ሳይጀመር የሞተና የተቀበረ ነው ሲሉም እቅዱን ተችተዋል። ጠቅላይ ሚኒስትሩም የህገወጥ ስደተኞችን ፍልሰት የሚገታ የተሻለ ያሉትን እቅድ መንግስታቸው እንደሚያስተዋውቅም ተናግረዋል። ጠቅላይ ሚኒስትሩ የቀድሞ መንግስት ተግባራዊ ያደረገውን እቅድ በህገወጥ መንገድ ወደ ዩናይትድ ኪንግደም ከሚገቡ ስደተኞች መካከል 1% ብቻ የሚሆኑትን ወደ ሩዋንዳ የሚልክ ስለነበረ ጨርሶ ውጤታማ የሚሆን አይደለም ማለታቸውንም ቢቢሲ ዘግቧል። አዲሱ የሌበር መንግስት ይህን እቅድ ውድቅ ማድረጉን በሀገሪቱ ላይ የሚያደርሰውን የገንዘብ ኪሳራ መጠን እስካሁን ግልጽ አልተደረገም። አዲሱ የሌበር መንግስት ይህን እቅድ ውድቅ ማድረጉ በሀገሪቱ ላይ የሚያደርሰውን የገንዘብ ኪሳራ መጠን እስካሁን ግልጽ አላደረገም። ከዚህ በተጨማሪም በቀድሞ አስተዳደር ወደ ሩዋንዳ ለመላክ በዝግጅት ላይ የነበሩ 52,000 ስደተኞች ዕጣ ፈንታ በተመሳሳይ ግልጽ አለመደረጉም ተዘግቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።